ትልቅ ነሽ። አይዋ ፊትሽ baby face ነሽ። Okay፣ እድሜሽም ትንሽ ሊሆን ይችላል። አንቺ ግን በህፃንነትሽ ትዳር ይዘሽ እንደኔ ብዙን ታሪክ ያሳለፍሽ ሰው ስለሆንሽ ከዛ ነገሮች ልትማሪ ይገባሻል። እንደገና ደግሞ ሰው የሚልሽን ነገር ካልሰማሽ ለአንቺ ነብዮች አይመጡም ወይም ለአንቺ መላኢካዎች መጥተው አያናግሩሽም ኢላ የጅን የሰው ጅን መጥቶ ካላጠናገረሽ በስተቀር ማለት ነው። ስለዚህ አንዳንድ ጊዜ መከባበር ሲኖር፣ መደማመጥ ሲኖር በጣም ደስ ይላል ማለት ነው። ሰራሐተ
والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁልኝ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ በለቀኩት ቪዲዮ በጣም ይቅርታ። እኔ እንደዚህ ሁኜ መውጣት አልፈልግም፣ ግን አንዳንድ ጊዜ ሰዎች ሳያስቡ ቁስላችሁን ሲነኩባችሁ ቁስሉ መድማቱ አይቀርምና እኔ ጋር የተፈጠረው ነገር እንደዛ ስለሆነ ነው። ቁስሌ ስለተነካ ነው እንደዛ የሆንኩት ማለት ነው። እህቶቼ አውፉ በሉኝ። እኔ ብዙም ደኢፍ ሴት አይደለሁም፣ ግን ሰውን የሰው ልጅን በተመለከተ ወይም ደግሞ ቤተሰብንም በተመለከተ አልችልም ማለት ነው። ማአግደር ያኔ እንትን ማለት አልችልም። ለጓደኞችም እንደዛው ነኝ ማለት ነው። በቃ አላህ እንደዛ አድርጎ ነው የፈጠረኝ። ግን እኔ ከውስጤ የተሰማኝን ስሜት ነው የገለጽኩትና ብዙዎቻችሁን አጨናንቂያችኋለሁኝ ሀባይቤ፣ በጣም ይቅርታ አውፉ በሉኝ ማለት ነው። እናንተ እንደራራችሁና እናንተ እንዳዘናችሁልኝ ወላሂ ዛሬ ሱብሃንአላህ ስራ ቦታ ይሁኝ ራሱ ስንት ስልክ ነው በኢሞ፣ በዋትሳፕ፣ በስልክ አዲ ሳናግር የነበረውና በጣም ርህሩሆች፣ በጣም አዛኞች፣ የሰውን ልጅ ስሜት የምትረዱ አላችሁ ማለት ነው። ጀዛኩም ላሁ ከይረን፣ አላህ ይባርክ ፈኡምርኩም ፍስሐትኩም። ኢንሻአላህ ማትሹፉ ሸር ያረብ፣ አላህ ክፉ ነገር አያሳያችሁ ልላችሁ እወዳለሁኝ። ግን ያስለቀሰችኝ ወይም ደግሞ እንዳዝን ያደረገችኝ ልጅ ልብ አልገዛችም። በጣም የሚገርመው ነገር ማለት ነው። መቼም የሰው ልጅ በዚች ምድር ላይ ስንኖር የተለያየ ሰው ያጋጥማችኋል። የተለያየ አህላቅ አለን እኛ፣ ባህሪያችን የተለያየ ነው እና አያቴ ምን ትላለች ስትተርት አላህ ይርሐማት፣ የከብት አመሉ በለቱ የሰው አመሉ በአመቱ ትላለች። እና የሰው ልጅ ባህሪው ሁሉ ነገሩ ያለው ከጀርባው ነው እና ቶሎ ብለን እናውቀዋለን ወይም ቶሎ ብለን ተረድተነዋል ማለት ትንሽ ይከብዳል። እኔ ሸዋዬን በቤተሰቦች ላይ prank አታድርጊ፣ ቤተሰብ ቀልድ የለም፣ በቤተሰብ ላይ መጨካከን ወይም ደግሞ እንደዚህ አይነት ነገር ማድረግ በጣም ይከብዳል ብዬ ሁለተኛ እንደዚህ እንዳታደርጊ ጥሩ አይደለም። ለምን እኔ ከተከታዮችሽ አንዷ ነኝ፣ እከታተልሻለሁ እና አንቺ የምታደርጊው ክፋትም ሊሆን ይችላል፣ ለዩቱብሽም ብለሽ ሊሆን ይችላል። ብቻ የምታደርጊው ጥሩ ነገር ተአሲር እንደሚያደርግ ተጽዕኖ እንደሚያደርግብኝ ሁሉ የምትሰሪያቸው መጥፎ ነገሮች ደግሞ በእኔ ላይ እንደዚሁ ተጽዕኖ ያሳድራሉ ማለት ነው። በእኔም ላይ ሳይሆን በሌሎችም ተመልካቾች ላይ ይሄ ነገር ተጽዕኖ ያሳድራል ማለት ነው። ሌላው ደግሞ እነዚህ ቪዲዮዎች ተቀማጮች ናቸው፣ አይደለቱም፣ ተቀማጮች ናቸው፣ ታሪክ ናቸው እና ወደፊት ይሄ የምንለፈልፈው የምንቀባጥረው ነገር ሁሉ ይቀመጣል፣ ሰው ላይ አይምሮ ውስጥ ይቀመጣል፣ ቪዲዮዎቹ ይቀመጣሉ። ስለዚህ ለምንሰራው ነገር ጥንቃቄ ብናደርግ በጣም ጥሩ ነው ብዬ እላለሁ። እና እኔ ዛሬ እንደዛ አልቅሼ ለምኜሽ አንቺ ግን 24 ሰዓት እንኳን መቆየት አልቻልሽም። ልቦን አልሰጠሽም አላህ ሱብሃነሁ ወተዓላ። 24 ሰዓት እንኳን መቆየት አልቻልሽም። እህትሽን አዚዛ ጋር ደውለሽ ብለሽ፣ አንደኛ ልጅቱ በሽተኛ ነች። በቅርብ ቀን እኔ ቤት በነበርሽበት ሰዓት ሆስፒታል ገብታ ልጅ አቅፈሽ ሆስፒታል ማደርሽን እንዳትረሽ፣ ልጅ አቅፈሽ ባቢን አቅፈሽ ሆስፒታል ማደርሽን እንዳትረሽ። እች እህትሽ ታማ።
ሁለተኛ እህትሽና እኔ እኮ በቅርብም በሩቅም አንገናኝም። እውነቷን ነው። ቁጥሬ የላትም። የእኔን ቁጥር ዩቱብ ላይ ማግኘት ትችላለች ከፈለገች፣ ግን ቁጥሯም የለኝ እኔም የለኝም የሷ። እንደገና የተገናኘ ነው አንቺ ወልደሽ ልጠይቃት መጥቼ ነው ልጠይቅሽ የመጣሁ ጊዜ እንጂ የተገናኘ ነው በስነ ስርዓት እንኳ ቁጭ ብለን አላወራንም ማለት ነው። እንደዛ በሽተኛዋን ልጅ አስለፍልፈሽ አስለፍልፈሽ ቢስሚላ ረህማን ረሂም፣ እኔ ምን አይነት ተሰጥቶ እንደሆነ አላውቅም። መራ ወላሂ ግልፍጥ ነው ያልሽብኝ ሰራሀተን። ያኔ ትንሽ ያኔ shame ሊኖርሽ ይገባል። ያኔ shame የሚባለው ነገር ሊኖርሽ ይገባል፣ ወይም ደግሞ የሆነ ሀያ ሊኖርሽ ይገባል ብዬ አስባለሁ። አንቺ ህፃን ልጅ አይደለሽም፣ ትልቅ ነሽ። አይዋ ፊትሽ baby face ነሽ። Okay፣ እድሜሽም ትንሽ ሊሆን ይችላል። አንቺ ግን በህፃንነትሽ ትዳር ይዘሽ እንደኔ ብዙን ታሪክ ያሳለፍሽ ሰው ስለሆንሽ ከዛ ነገሮች ልትማሪ ይገባሻል። እንደገና ደግሞ ሰው የሚልሽን ነገር ካልሰማሽ ለአንቺ ነብዮች አይመጡም ወይም ለአንቺ መላኢካዎች መጥተው አያናግሩሽም ኢላ የጅን የሰው ጅን መጥቶ ካላጠናገረሽ በስተቀር ማለት ነው። ስለዚህ አንዳንድ ጊዜ መከባበር ሲኖር፣ መደማመጥ ሲኖር በጣም ደስ ይላል ማለት ነው። ሰራሀተን እኔ ግርም ነው ያለኝ። እንዴ እቺ ልጅ ምን ሆና ነው? በጤናዋ ነው? ግን እኔ ጠዋት እንደዛ ሁኜ ተናግሪያት መልሳ እንደዚህ አሁን እህቷን prank የምታደርገው ብዬ ደግሞ ያሬት ልጅቱ ጤነኛ በሆነች በሽተኛ ልጅ ብዬ በጣም ነው የተሰማኝና አላህ ሂዳያ ይስጥሽ። መቼም የሰው ልጅ የሚያስተካክለው ሰው አይደለም። እኛ የምንችለውን ያክል እንሞክራለን። ግን አላህ በራህመቱ ከይሩን ነገር ይላክልሽና አላህ ያስተካክልልሽ። እኔ ግን ቶሎ ነው እንደዚህ አይነት ነገር cut የማደርገው፣ ቶሎ ብዬ ነው እንዲህ አይነትን ነገር እምሰብረውና ብትጠነቀቂ ጥሩ ነው ብዬ እላለሁኝ። ለምን በውስጥ መስመር አትመክሪያትም ልትሉ ትችላላችሁ። እኔ ሸዋዬን በውስጥ መስመር እማልመክራት ነገር የለም። ሱብሃን አላህ ራሷ ይሄው ትታዘባለች። ሰሞኑን የማይባት ሁኔታ ደስ ስላላለኝ ገብቼ በሰላመት ምን ሆነሽ ነው፣ በደህናሽ ነው፣ ለምን እንዲህ እንድታረጊያለሽ ብዬ እንደ እህትነት ወቅሻታለሁ። ለእናንተ ተመችቷችሁ ሊሆን ይችላል። ለእኔ ግን ያለችበት ሁኔታ ስላልተመቸኝ ወቅሻታለሁ። ለምሳሌ እኔ ቁጭ ብላ ስጨፍር አይቻት አላቅም። ቁጭ ብላ ስትጨፍር አይቻት ዝም ብዬ አይቼ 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 ላኢላሀ ኢለላህ ይህች ትጨፍር ነበር እንደ ብዬ፣ ለምን እኔ ከድሮ ጀምሬ አልከታተላትም፣ ግን አሁን ሳያት ቆማ እስክታ ስላላለች ነው እንጂ ልጇንም አቅፋ ሲሆን ታስነካዋለች። እና ምን ነው ሰላም ነው ወይ ሰላማት ምን ሆነሽ ነው? ተረጋጊ፣ እንደዚህ አታድርጊ፣ አይበጅም ማለቱን እኔ በውስጥ መስመር መምከሬን አላቆምም። ግን የምትደውሉልኝ ልጆች አንቺ ትልቅ ሴት አይደለሽም ወይ ለምን አትመክሪያትም? ጓደኛሽ እንዳታደርግም ስለምትሉ በዚህ መጥቼ ልመክራት ተገድጃለሁ ማለት ነው እንጂ እኔ በውስጥ መስመር እንደ እህት ለምን እንድታረጊያለሽ ለምን እንድታረጊያለሽ ሳልላት ቀርቼ አይደለም። ደግሞ እምቢ አትልም እኮ፣ እሺ ጠይብ ልክ ነሽ አዎ ነው የምትለው፣ ግን ተግባር ላይ ችግር አለባት ማለት ነው። ስለዚህ አላህ የህዲኪ ሰራሀተን ሰደምቲን ያኔ አላህ ሂዳያ ይስጥሽ። ሌላው ስለ ቴሌፎን እኔ የደወለ ቢደውል ካዚዛ ቅንጣት ነገር አይወስድም። ማንም ሰው ከኔ ወንዶችም ይደውሉ ሴቶችም፣ እኔ ብዙ ወንዶች ደውለዋል የሸዋዬን ቁጥር አምጪ ብለው፣ ያጎቷ ልጅ ነኝ የምኗ ልጅ ነኝ ብለኝ ምንም ራሱን ወስዶ ከግርግዳ ጋር ይመታል እንጂ እኔ ህፃን ልጅ አይደለሁም ቁጥር አልሰጥም። ብዙ ልጆች ቁጥሯን share አድርጊልን የሚሉ ልጆች ነበሩ። ቤቷ የት ነው የሚሉ ልጆች አሉ። ግን የእነሱን ሚዛን ሳየው እኔ እግሬ ስር ነው የማደርገው። ለምን ቀላልነታቸውን ወራደነታቸውን ነው እማየው። ጨዋ ሰው በጨዋ መልክ ይመጣል። ቀጥታ ከእናንተ ጋር መገናኘት ከአንቺ ጋር መገናኘት ይችላሉ። ስለዚህ ላዚዛ لا تخافي عليها ያኔ እኔ በእኔ በኩል አትፍሪ። ማንም ቢደውል እኔ የምፈራ ሰው ብሆን ቁጥሬን ዩቱብ ላይ አላስቀምጥም። ታህዲድም ስድብም أي كلام أي شي ምንም ነገር እኔ ما بيأثر ውስጤን እንትን አይለውም። ገብቶሻል። ግን የምወደው ሰው የኔ ብዬ ያሉትን ሰው ሲሰድቡት አሁንም ተፈጥሮ የሆኖ አልወድም እንጂ ማንም ቢደውል እኔ ቦታ አልሰጠውም። አለጡን ነው ጆሯቸው ላይ የምጠረቅመው። እርሜ ለ block ያኔ ምንም አያሳስብሽ ማለት ነው። እህትሽና እኔ ምንም ግንኙነት የለንም። ወላሂ እኔ መንገድ ላይ ባያት እርግጠኛ ነኝ አላቃትም።
አላቃትም። ይሄንም ደግሞ ራስሽ ታውቂያለሽ። ስለዚህ ግን አንቺ ላለመስማት ብለሽ የሆነ የጎደለ ነገር ያለ ይመስለኛል። ላለመስማት ብለሽ ነው እንደዛ አድርገሽ እህትሽን ስታጨናንቂያት የነበርሽው። እንደገና ይባስ ብለሽ ደግሞ እንዳየው መቼም ገብታ አዚዛ አታይም ብለሽ እንዳየው እኔ admin በሆንኩበት group ላይ ለቀሽ ምንድን ነው ብዬ ገባለሁ። የራሴን ፎቶ ቁጭ አድርገሽ ኧረ إنتي مرة جريئة ترى በጣም ደፋር ነሽ፣ ወላሂ በጣም ደፋር ነሽ። سبحانك ربي በጣም ደፋር ነሽ ወላሂ፣ እውነቴን ነው። አላህ መጨረሻሽን ያሳምርልሽ። እኔ መጥፎ አልመኝልሽም። አላህ ሂዳያ ይስጥሽ። ስለዚህ ሰዎችን እንደዚህ እያደረግሽ እንዳታጨናንቂ። እኔ ነገረኝነት አይቼብሽ አላቅም፣ ግን አሁን ሀሴት እሸምሽም አላህ ይስቱር አሌና።